የራሱ እኮ በቂ ነው። እኔ ህይወት ውስጥ ስለመግባትሽ ይሄ ራሱ አንድ መልስ መሆን ይችላል አይደል? ምን ታደርጊያለሽ እኔ ህይወት ውስጥ?
አጭር ጥያቄ የተጠየቀችው።
ማን የላከሽ? የምትፈልጊው ከእኔ?
አይ፣ እኔ ማንም አላከኝም። በመጀመሪያ አሁን ላይ ጥሩ ሁኔታ ላይ እንዳልሆናችሁ አውቃለሁ አብርሃም ጋር። ግን ስለ አንቺ የጠየኩት ለአንቺ ሳይሆን ለአብርሃም ነው። ከእሱ ጋር ነው ያለን ነገር።
ስለ እኔም ቢሆን ምንም መጠየቅ አይጠበቅብሽም። ለምን ሲባል ማን ስለሆንሽ ምን ስለሆንሽ እኔ እና እሱ ጋር ስላለው ነገር ምንድን ነው መጠየቅ የሚያስፈልገው?
እኔ አመጣጤ
ነው እያናገርኩሽ ያለሁት። ምንድን ነው ፍላጎትሽ?
ማን የላከሽ አይባልም። ማን የላከሽ አይባልም።
Maybe የላከሽ ሰው ካለ እሱንም ማወቅ ፈለግኩ።
እኔ ማንም አላከኝም ሩታ፣ ከማንም ተልኬ አይደለም። አብርሃም ጋርም አንቺም ጋር መጥፎ ነገር ልሰራ አይደለም የመጣሁት። ያላችሁበትን ሁኔታ አውቃለሁ።
አንቺ ልትረጁ ልታስቢለት እና ከጎኑ ልትሆኝ ነው የመጣሽው ማለት ነው።
አዎ።
በጣም ደስ ይላል። ማን ሆነሽ? ማን ስለሆንሽ? ምን ስለሆንሽ?
ግዴታ ሚስቱ ናት አጠገቡ ሁሌ መገኘት ያለባት።
አንቺ ማን ስለሆንሽ ነው እንደዛ የማድረግ መብት ያለሽ?
እኔ ማንም አይደለሁም ነገርኩሽ። አንድ
I know እህት ወንድም አለኝ ምናምን፣ እሱም እህት ወንድም አለው። ምርጥ ምርጥ እህት ወንድም እናት አባት አለው። አንቺ ማነሽ? ምንድን ነሽ?
እንግዲህ እኔ እስካሁን
ነው ወይስ እነሱ እንደሌሉ ታይተውሽ ነው?
እንደዛ አይደለም። በመጀመሪያ
አዎ ሴት ነኝ እኔ፣ ሁሉን እችላለሁ። በመሆን ቀዳሚ ችዬ አሳይቻለሁ። መብረሬን ስታዩ ክንፌን አትንቀሉ። ቃሌ በተግባር ነው። አቺም አትበሉ፣ አቺም አትበሉ፣ አቺም አትበሉ። አዎ ሴት ነኝ።
እንግዲህ ሩታዬ ሳት ጎርሳ ዛሬ በነገራችን ላይ አብርሽን አይደለም የፈለገችው፣ ከእሷ የምሰማው ነገር አለ፣ ከሴቷ ማለት ነው። አለበለዛ እሱን ጭራሽ ማናገር አልፈልግም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ግሪስ family ዎች ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ጋ ሰላም ነው። ዛሬ እንግዲህ ሩታዬ ሄርሜላን አገናኙኝ፣ የምጠይቃት ጥያቄ አለኝ። እኔና እሱ ገብታ የፈጠርነው ነገሩን ሳንቋጭ የመጣችበትን part መጠየቅ እፈልጋለሁ። እሱም ቃል ኪዳን አድርጓል፣ እኔም ቃል ኪዳን አለኝ። አላዋለቅንም፣ አልጨረስንም። ያልጨረስነው ነገር አለ። ከጨረስን በኋላ እንደፈለገች። አሁን ላይ ግን ለምን በምን መልኩ እንደመጣች የመጣችበትን እንትን ማወቅ እፈልጋለሁ ያለችው እንጂ አብርሽን እፈልጋለሁ አላለችም። ብዙ commentator አይቻለሁ። ሄደሽ ነበረ ለምን መጣሽ? አልፈልግም ብለሻል፣ ለምን መጣሽ? ሲለምንሽ ይሄን ነበርሽ ነው በቃ ሁሉም comment ማለት ነው። አይ ሴት ልጅ እንዳው እንደ አንዳንድ ሴቶች ማለት ነው በጣም በሩታ መቀኑ ሴቶች እንዳላቸው ነው የተረዳሁት። ሴቶች እውነትም ሴትን ሴት የሚጠላው ቅናት ስላለብን ነው። በጣም ነው የምንቀናው በሰው ህይወት። ሩታ አሁን ምንም አድርጋ አይደለም እዚህ ሚዲያ ላይ በቃ ተወዳጅ ስለሆነች ቤቷን አሙቃ ስለያዘ ብቻ እንዳለ በቃ ልበሏት፣ ዛሬ ልበሏት። Like፣ subscribe፣ share እያደረጋችሁ ይህን ቪዲዮ ለቅቄ ነበረ፣ ግን ያልሆነ ድምፅ ክሽና ነበር የቀረጽኩትና ገብቶብኝ ያጠፋሁት ዩቱብ ስለማይፈልግ ስለ አብርሽ ነበር የሰራሁት። ነገ ለቅላችኋለሁ እና ነገ አብርሽ ከዚች ከልጅ ጋር ከመጣ ለሩታ ስሜት ስለማይጠነቀቅ የኔ ልጅ ይዛሌ ብሎ ስለማያግዝ እኔ ብቻዋን ብትገናኝ ብዬ አሰብኩኝ እንደራሴ። ለምን አብርሽ ለሩታ ያለው ስሜት ትጎዳለች ብሎ ምንም እንደ ብረት ነው የሚቆጥራት። ነፍሰ ጡር ናት ሰዎች ልጅ ይዛለች እኔን ብሎ እንደ ድሮ እንደነዛ እንደነ ፍቅርና እንደነ ነፃነት እንደነ ሰላም ለነሱ ነው የሚያደላው ብዬ ነው ስለማስብ። ለምን ብትሉ አብርሽ ሩታ ብረት ነው የሚያረጋት፣ ልቧ የሚሰበር አይመስለውም። ሲቀጥል ደግሞ እርጉዝ መሆኗን አሁን እርጉዝ ሴት እንኳን ሴት ጋ ግብ ግብ ልትያዝ አይደለም መነጋገር አይፈቀድላትም። አብርሽ ያን አያስብም። አሁን ነገ ቪዲዮ ምን አይነት ቪዲዮ እንደሆነ እኔ ጭንቅ ነው ያለኝ። ለምን ብትሉ የአብርሽ አረካት ስለሚያስጠላኝ ሩታ ነፍሰ ጡር ናትና አላገናኝም ብሎ አይልም። በዛም በዛም ብላ ነገ እንደሚገናኙ ነው ትመጣለች። ግን ሄርሜላ ብቻዋን ሩታና ሄርሜላ ቢገናኙ በስነ ስርዓት ያወራሉ። አብርሽ ካለ ግን ደሟ ነው የሚፈላው። ሩታ እዚህ መሀል የሆነ ነገሮችን ብታረግ ወደ እሷ ነው የሚያደላው፣ የበለጠ ክፍተት እየፈጠረ ነው የሚሄደው ብዬ ስለማስብ እና የነገው ቪዲዮ በጣም አስጨንቆኛል። Family like፣ subscribe እያደረጋችሁ ቪዲዮን እስከ መጨረሻው። መቼም እንደ ሴት ነው የሚሰማኝ እንጂ እኔ የማንም ሰው ጥላቻ የለብኝም። እኔ አንዳንድ ሰዎች ትገርሙኛላችሁ። አብርሽን ምን አታደንቂም? አብርሽን ምን አይነት ስራውን ላድነቀው? ከመጣበት አረካት ጀምሮ ውሸት ነው። አረካቱ እንዳለ ማስመሰል ነው። ወዳተ ነበረ እሷ ጋር ሲሆን ያስደስተኛል። ሌሎቹ ጋር እየሄደ ያሽቃብጣል። ሌሎቹ ጋር ዋና ይገባል። ሴቶችን ያመጣል፣ ያዝላል። ግን ስሜቴ ሩታ ጋር ነው። አሁንም አልቀነሰም። ይሄ ምላስ ላይ ዛሬም ሩታ ደገመችው። ይሄ ማስመሰል አሁንም አለ ነው ያለችው። እንዴት ብዬ ነው እኔ እንዲህ አይነት ወንድም አደንቀው? ለዛ ነው እኮ እናንተ ሀቁን ስናገር ጥላቻሽ ጥላቻሽ የምትሉ ሴቶች ግን ሲልብ ብላችሁ ቆም ብላችሁ አሁንም ነገም ሩታ ነብር ናት። ነገ ደግሞ የሚመጣውን ቪዲዮ አይተን ቦክስ አለ ነገ እንዲያው ነፍሰ ጡር ናት። ግን እውነት family ውሸቴን ነው እንጂ እንደው ጨንቆኛል። በነገራችን ላይ ነፍሰ ጡርና ልጣ ግመል የምታክል ሴት ከሩታ ጋር ባትገናኝ ደስ ይለኛል ማለት ነው በእውነት። እርግጥ እሷ አትመታም። በነገራችን ላይ ሩታ አንድ ቀን ተመታ አታውቅም፣ አይታችኋታል። አሁን ግን የያዘችው ነገር አይጋብዝም። 5 ወር እያለፋት ነው እንግዲህ እሷ አሁን ይሄ ውጣ ውረድስ ባትገባም የገባችውም ደግሞ እሷን ለመጠየቅ እንጂ አብርሽን ፈልጋ አይደለም። አንድ የማንረዳው ነገር አለ። አሁንም አብርሽ ውስጥ እየገባች አይደለም የመጣ። እኔ መጀመሪያ ሩታ ያልተጠየቀላት ምላሽ አለ፣ ጥያቄ አላት። ልጁ የማን ነው? መቅደስ እንዴት እንደዛ ይዛ መጣች? ያ ጥያቄ አልተመለሰላትም። ሲቀጥል በጎን ሌላ ሴት አመጡ። እሾህም በሾህ ማለት እየደባበሩ ሩታን ለማሸነፍ የማይሄዱበት መንገድ የለም። የተላከችበት መንገድ አለ ብላ ስለምታጠራጥር ልጁን ለማወቅ እናቱን ለማወቅ ስለምትፈልግ ነው ሩታ። አሁን እናንተ አብርሽን ፈልጋ ትታው ሂዳ ነበር መልሳ መጣች ምናምን ነው አስተሳሰቧ። እኔ በደንብ ነው የሩታ የገባኝ። ጥያቄ አልተመለሰልኝም፣ ማወቅ እፈልጋለሁ፣ ከየት መነሻዋ ከየት ነው ብዬ ማወቅ እፈልጋለሁ አለች። እሷ ገና እኮ አብርሽ ጋር እኮ ብዙ ጥያቄ አላት። የልጅ አባት መሆኑ ብቻ አይደለም ብዙ ንብረት አላት እኮ ሩታ ማለት አብርሽ ጋር በጣም ብዙ ሁሉ ነገር መልስ ሳይሰጠው ዛሬ ሴት አምጥቶ እሷን በጉራ ለማስገባት ለማስቀናት ለማስገባት የሚያደርገው ነገር ሩታችን ሳይሰጣትም አሁንም ያልተረዱት ብዙ ወደንስ አለ። ዛሬ የመጣችው ሩታ ሄርሜላን ስለ ልጁ ጉዳይ ልጠይቃት ስለመጣችበት part ልጠይቃት እንጂ አብርሽ ህይወት ውስጥ ገባሽ ብላ አይደለም ልጠይቃት። ጠብቁ፣ ጥያቄ ያለኝ አልተመለሰልኝም በምን መጣሽ ብላ ልጠይቃት ነው። ሩታን እያጭበ እሾም ተቶሎ ብለው በቃ አንዱ በአንዱ አንዱን ተወጠው አንዱን ታወጠው አንዱን እየደራረቡባት ነው። ውድ ግሪስ family ዎቼ፣ እኔ ለማንኛውም ዛሬ የመጣሁት ሩታዬን ስላየኋት ደስ ብሎኛል። ንግስቷ ማለት ነው፣ የሚዲያው ድምቀት። እሷ ሳልኖረች እኮ ቪዲዮ ስሪ ስራ አይለኝም። እኔ በነገራችን ላይ አብርሽ ሲመጣ እኔ በአብርሽ ብቻ ቪዲዮ መስራት አልፈልግም። አብሮ ሲመጡ ነው እኔ አሽቃባጭ እምለው። እና like፣ subscribe፣ share እያደረጋችሁ ቪዲዮን እስከ መጨረሻው ሩታዬ ነገ እንግዲህ እኔ ባያገኛት ባይገናኙ ነፍሰ ጡር ናት። በአሁን ሰዓት ሩታ ራሷ መንከባከቢያ ነው እዚህ ውስጥ ባገባ ብዬ በራሷ ቪዲዮ ብትመጣ ብዬ የተመኘሁበት ቀን ዛሬ ነበረ። ነገር ግን እሷ ከእሷ የምትፈልገው ነገር አለ። እንደሞ አንደኛ ለእሷ ብቻም አይደለም ከነ አቢላ መስማት የምትፈልገው ነገር ነበረ። ያመነቻቸው ሰዎች ስለከዷት ያንን ለማረጋገጥ ነበር፣ አረጋግጣለች። እና አቢላ ያመጧት ልጅቷን ለምክንያት ነው። ማገናኘት አልፈለጉም። ቢያገናኟትም ከነሱ ብዙ ነገር ተረድተናል። በነገራችን ላይ አስመሳይ በመሆናቸው እና በልቶ እንጃ ብሩክ የሚባለው ልጅ ደግሞ ከመጀመሪያ መጨረሻ ሁሉ ነገር አያምርም። እንዳው ሰው ጓደኛ ስትይዙ የልባችሁን አታውሩ። እንደው ባካችሁ ጓደኛ ምረጡ። የምትበሉትን ሳይሆን የምትኖሩትን ሰው ምረጡ። በእውነት family በሩታ ይብቃ። ሁሉም ከሃዲ ነው። በአሁን ሰዓት ጓደኛ የለም። አብርሽ ቤት ቁጭ ብለው እየደለቡ ነው ሁለቱም። ግን ለእሱ ትዳር ለማባዛት እና ሾህ ለመሆን አይታችኋል። ሴት አምጥተው በሴት ሩታን እንዲያስቀና አደረጉ። ራሷ ቀልባ ራሷ ወፍራ ማለት ነው። በሩታ እጅ ያልበላ ሰው የለም። ግን የሚነክሳት የራሷ ሰው ነው። ከቤተሰቧ ጀምሮ ሩታን ለምን እንደሆነ አላውቅም ለመጣል ይሞክራሉ። ልጅቱ ደግሞ ብረት ናት እናንተ።
አሁን ማን ነው ባላችሁ እንደዚህ አይነት አረካት ኖሮት ዛሬ ላይ እንደዚህ አምሮባት፣ ዛሬ አሁን አምሮባት ስላየኋት እኔ ፋፊ ደስ ብሎኛል በእውነት። Like፣ subscribe፣ share እያደረጋችሁ ቪዲዮን እስከ መጨረሻ ያውልኝ። Sorry ዩቱቤ እንትን እንዳይልብኝ ማለት ነው። ቪዲዮ አጥፍቻለሁ ዛሬ። ይሄንን like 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 እያደረጋችሁ ይሄን ቪዲዮ ፓራው ላይ ወጡልኝ። ማለት ክሽና ነበርኩና የክሽናው ድምጥ ስለገባ በጣም ድምጥ አለው እና አንድ ቪዲዮ ባጠፋለት ምንም አይለኝም ብዬ ዝም ብዬ በድፍረት አጠፋሁት ማለት ነው። እና በጣም የምወዳችሁ family ዎች ደግሞ በጣም ይህን የዶላር ሰው ስላደረጋችሁ በእውነት በጣም አመሰግናችኋለሁ። አንዳንድ ጊዜ እናንተ ባትኖሩ ዩቱባችን መቼም ቢሆን አያድግም ነበር እና ደጋግ ኢትዮጵያ ስላላችሁ በጣም ወዳችኋለሁ። አበረታቱ ለማለት ፈልጋለሁ። እንደዚህም ሳሽቃብጥ በስራም ቦታ ቤትም የጃዛን ቤት እረፍት ቤት በነበርኩ ሰዓት፣ በስራም ቦታ እንደዚህ በነበርኩ ሰዓት ድምጤን ቀነስ አድርጌ ቢሆን ለእናንተ አዳዲስ ነገር እንደማመጣ ተስፋ አደርጋለሁ። እናንተ ደግሞ ከጎን የሆናችሁ የምታበረታቱ ግሪስ family ዎች ደግሞ ግሪስ ማለት ግርማ ሞገስ ማለት ነው። ቀይር ካለች የሩታዬ family እላለሁኝ። እኔ አይሞቀኝ አይበርደኝ ለሰው አይደለም የምኖረው ለራሴ ብቻ ነው። የሰው ልጅ የሰው ነው። የሚመቻችሁን እየሰራችሁ ኑሩ። በሰው አምር አትሄዱ። በራሳችሁ አይምሮ ያዘዛችሁን ነው እንጂ እኔ በሰው መመራ ሴት አይደለሁም። በነገራችን ላይ አይምሮዬን ብቻ ተጠቅሜ የምሄድ ሰው ነኝ። ብዙ ጊዜ ከጓደኛ የማልግባባበት ምክንያት እኛ እንምራሽ ፋፊ እንድጅል እነሱ እንደበላይ ሆነው ስለሚታዩ እኔ የራሴን አላማና የራሴን እቅድ አስተሳሰብ ይዤ ነው የምጓዘው እንጂ ሰው የሚመራ ሴት አይደለሁም ማለት ነው። ለባሌ ግን ዝቅ ብዬ የምመራ ሴት ነኝ። አዎ ፍቅር ሰው ነኝ ማለት ነው። እና like subscribe ያደረጋችሁ ቪዲዮ።